በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም የቻናሌ ቤተሰቦች የሆናችሁ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ እንደተለመደው ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ቤተሰብ ያልሆናችሁ፣ ዛሬ ወደዚህ የተከሰትኩት በጣም የሚገርም እና ያልተነገረለት እጅግ ተወዳጅ የሆነ የስፖርት ጋዜጠኛ ይዤላችሁ ነው የቀረብኩት። ፍስሐ ተገኝ ይባላል። በአሁኑ ሰዓት ኑሮውን በእንግሊዝ አገር አድርጎ ነው የሚገኘው። ፍስሐ ተገኝ መጀመሪያ እስኪ ጥሩ ነገር ስለሰራው ላውራላችሁና እንዴት አድርጎ ከአገር ቤት ተሰዶ እንደወጣ በጥቂቱ ነግራችኋለሁ። መጀመሪያ ግን ተወዳጁ ይህ ጋዜጠኛ ፍስሐ ተገኝ በጣም የምንወደውና የምናከብረው የምናደንቀው፣ ፕሪሚየር ሊግ ኳሶችን፣ የአገር ውስጥ እግር ኳሶችን፣ የተለያዩ ስፖርቶችን የምትሰሙ፣ በሬዲዮ የምትከታተሉ ከነበራችሁ ፍስሐ ተገኝ አንደኛ ነው፣ በስፖርት ጋዜጠኝነት ማለት ነው። በጣም በቃ የሚሰማ የሚደመጥ በጣም የታወቀ ጋዜጠኛ ነው። እና ፍስሐ ተገኝ በአሁኑ ሰዓት እንግሊዝ ሀገር ነው የሚኖረው። ምን ጥሩ ነገር ሰራ ካላችሁኝ፣ ተወዳጁ የስፖርት ጋዜጠኛ ፍስሐ ተገኝ በትውልድ ቀየው፣ የተወለደው ሰሜን ወሎ ነው። ግንዳ ወረዳ ቀበሌ 05 ያስገነባውን የአብሮ ገነት አንደኛ ደረጃ ትምህርት ቤት ነው አሁን እዚህ ምስሉ ላይ የማሳያችሁ። የአስቸጋሪ መልክዓ ምድር እና ፈታኝ አኗኗር ዘይቤን ተቋቁሞ ፍስሐ ያስገነባውን ትምህርት ቤት ማየት በራሱ ፍስሐን ይሞላል ብሎ ገንዳ ወረዳ ኮሚኒኬሽን ጽሕፈት ቤት የለቀቀው ፎቶ ነው አሁን እዚህ ጋር የምትመለከቱት። እና ፍስሐ ተገኝ ማለት በጣም ደስ የሚል ጋዜጠኛና በጣም የሚገርም ጋዜጠኛ ነው። እና ሁሉም የእሱን አርአያ ቢከተሉ ደስ ይለኛል። እና ፍስሐ ተገኝ እንዴት ብሎ ከጋዜጠኝነት ሙያው፣ ከሚወደው ጋዜጠኝነት ሙያው፣ ከአገር ቤት ከሚወደው ከስቱዲዮ እንዴት አድርጎ ወደ ውጭ ሊወጣ ቻለ? እንዴት፣ ማን አስገድዶት ሊወጣ ቻለ የሚለው አብረን እናይ። ውድ አድማጮቼ፣ በኢትዮጵያ ታሪክ ውስጥ ዘግናኝ ነገር የተፈጸመው በ1997 ዓ.ም ነው። ፍስሐ ተገኝ ከኢትዮጵያ የወጣው የዛን ሰሞን የዛሬ 15 ዓመት ገደማ ማለት ነው። በ1997 ዓ.ም። የምነግራችሁ ዓመተ ምሕረቶቹ በሙሉ እንደ ኢትዮጵያ አቆጣጠር ናቸው። በኢትዮጵያ ታሪክ ውስጥ የማይረሳውና ዘግናኙ ጭፍጨፋ በ1997 ይናገራል። በ1997 ዓ.ም እንደ ኢትዮጵያ አቆጣጠር ጋዜጠኛ ፍስሐ ተገኝ መደበኛ የጋዜጠኝነት ስራው ላይ እያለ ዜና እንዲሰራላቸው በመንግስት አካላት ተጽፎ የተሰጠውን እንዲያነብ ትዕዛዝ ሲሰጠው፣ ነገር ግን የተሰጠው ጽሑፍ ከገሃዱ ዓለም ፍጹም የተለየና እውነትነት የሌለው በመሆኑ ራሱ ያመነበትን ብቻ ብድግ አድርጎ ዜናውን አንብቦ ጨርሶ ሲወጣ ያስቆሙትና እንድታነብ የተሰጡ ጽሑፎች እነዚህ ብቻ አይደሉም፣ ለምን ሁሉንም አላነበብክም ይሉታል። ያላመነበትና ከዓላማው ነቅነቅ ያላለው ፍስሐ ተገኝ በባለስልጣናቱ ጀርባው ይጠና በማለት ጥርስ ይነከስበታል። ይባስ ብሎም ወደ ስቱዲዮ እንዳይገባ በር ላይ ቆመው ክልከላ ያደርጉበታል። ይባስ ብሎ በር ላይ የነበሩ ጥበቃዎች ፊሽ ይቅርታ እንዳትገባ ተከልክሏል በማለት ይነግሩታል። ፍስሐም ፊቱን አዙሮ ሌላ ስራ ሲያፈላልግ አንድ ድርጅት እንደሚቀጥረው ይነግረዋል። ነገር ግን ድርጅቱ ፍስሐን እንደሚቀጥረው የሰሙት የመንግስት ባለስልጣናት በቀጥታ ሄደው ድርጅቱን ማስጠንቀቂያ ይሰጡታል። በዚህ የተበሳጨው ጋዜጠኛ ፍስሐ ተገኝ በሙያዬ በነፃነት ሰርቼ መኖር ካልቻልኩ፣ ሌላው ቢቀር ለመኖር እንኳን ለመቆየትም ቢሆን የተገኘውን ስራ ሰርቼ፣ ሙያዬ ባይፈቅደውም የተገኘውን ስራ ሰርቼ እንዳልኖር ከተደረግኩኝ ይላል። በመጨረሻም ከሀገር ለመውጣት ፓስፖርት ማፈላለግ ጀመርኩ ይላል። የሚገርመው ፍስሐ በጣም እድለኛ ነው። እንግሊዝ ሀገር ለቢቢሲ ስልጠና ሄዶ የተሰጠው ቪዛ ነበረ። ማለት እዚህ ጋር ግልጽ ለማድረግ ቢቢሲ ስልጠና እንግሊዝ ሀገር እንዲወስድ ተሰጥቶት ነበር። የረጅም ጊዜ ቪዛ ማለት ነው። ያ ቪዛ በአጋጣሚ ቪዛ ነበረው እና እንግሊዝ ሀገር ሄዶ ስልጠናውን ጨርሶ ከተመለሰ በኋላ ነበር ችግሩ የተፈጠረው። በዚህ አጋጣሚ ከዚህ በፊት እንግሊዝ ሀገር ሄዶ ስለነበር ቪዛ ብጠይቅ አይከለክሉኝም ብሎ ወደ እንግሊዝ ኤምባሲ ያመራል። በጉዞው ላይ እያለ ፓስፖርቱን ገልጦ ሲያየው ከዚህ በፊት ስልጠና ሲሄድ የተሰጠው ቪዛ ሊቃጠል 15 ቀን ይቀረዋል። ቆም ብሎ ያስብና እንግሊዝ ሀገር ለሚገኘው ጓደኛው ስልክ ደውሎ ከሀገር ለመውጣት አስቤያለሁ፣ እባክህ የማታ flight ፈልገህ ትኬት አስተካክልልኝ ይለዋል። ጓደኛውም በፍጥነት በወቅቱ ማታ የሚበር የኢትዮጵያ አውሮፕላን ባለመኖሩ በጅቡቲ ኤር ትኬት ያስተካክልለታል። ወዲያውም የእጄን bag አንስቼ British Embassy አመራሁኝ ይላል ፊሽ። Office ውስጥ ያሉ ሰዎች ሲያዩኝ በጣም ደንግጠው ነበር። ገንዘብ የለህም፣ ምንም እቃም የለህም፣ እንዴት ነው ነገሩ ብለው ግራ ተጋቡ። ለማንኛውም እዛ ስትሄድ ማን ነው contact ህ ብለው ይጠይቁታል። ፍስሐም ፈጠን ብሎ ለስልጠና በሄደ ጊዜ የተዋወቀውና ያረፈበት ልጅ ነበረ። የእሱን አድራሻ ይሰጣቸዋል። እነሱም አንስተው ስልክ ወደ ጓደኛው ይደውሉና ረጅም ሰዓት ይጠብቃሉ ስልክ ላይ። ከዛ በኋላ ከረጅም ሰዓት በኋላ፣ ከ2 ሰዓታት በኋላ ነገሮችን አጣርተው ፈቀዱልኝ ይላል ፍስሐ ተገኝ። ከዚያ በኋላ ኑሮውን በእንግሊዝ ሀገር ያደርጋል ፍስሐ ተገኝ። ውድ አድማጮቼ፣ ፍስሐ ተገኝ እንግሊዝ ሀገር ነው አሁን ያለው። በነገራችን ላይ እዛ ጋር ፍስሐ ተገኝ ሳይገልጻት ለምንድን ነው ያቺ የተጻፈችው ጽሁፍ፣ በጋዜጠኛነት ሙያው ላይ እዛ ጋር የተጻፈችው ጽሁፍ፣ ውድ አድማጮች እዚህ ጋር ግልጽ እንዲሆንላችሁ ፈልገው፣ በመጀመሪያ ደረጃ እሱ የስፖርት ጋዜጠኛ ነው ፍስሐ ተገኝ። የስፖርት ጋዜጠኛ ሆኖ ሳለ፣ የስፖርት ጋዜጠኛ ሲሆን የስፖርት ነገርን ብቻ ነው ማንበብ ያለበት። ግን የስፖርት ጋዜጠኛ ሆኖ የፖለቲካ ፕሮፓጋንዳ፣ ፖለቲካን የሚነካ፣ በፖለቲካ ውስጥ የተካተተ ነገር ጽሁፍ ነው እዛ ጋር ያወጡት 97ን በተመለከተ። በነገራችን ላይ ፍስሐ ተገኝ እውነታውን እዛ ጋር like እውነታውን ተናግሮታል። የሆነ ቦታ በ1997 በኢትዮጵያ አቆጣጠር በምርጫው ማግስት በተነሳ ውዝግብ በርካታ ወጣቶች በጥይት ተደብድበው መገደላቸውና በዛ ላይ የ14 ዓመት ህፃን ልጅ አብሮ በተገደለበት ሰዓት እንዲያነብ ተጽፎ የተሰጠው ባንክ ሲዘርፉ ነው የተገደሉት የሚል ጽሁፍ በማየቱ ነው። ይህንንማ አላነብም፣ በዚህ አጋጣሚ አላነብም ብሎ ጥሎ የወጣው ማለት ነው። በዚህ አጋጣሚ ፍስሐ ተገኝን በጣም በጣም ላከብረውና ላደንቀው እወዳለሁ። የላቀ ክብርና ምስጋናም አለኝ። እውነት ነው። በጣም እኔ እንጃ ፍስሐ ተገኝን ከህሊናችሁ የሚጠፋ ሰዎች አላችሁ ብዬ አልገምትም። በጣም የሚገርመው እንደዛ ተገፍቶ ከሀገሩ ተገፍቶ ነው የወጣው። ለዛውም በወቅቱ በነበሩ ባለስልጣናቶች ምንም እንዳይሰራ እንዳይንቀሳቀስ ተደርጎ ተገፍቶ ነው ከሀገሩ የወጣው። ነገር ግን ዛሬ ውጪ ሆናችሁ down down ኢትዮጵያ የምትሉትን ሰዎች ስናይ እናንተ በስነ ስርዓቱ ከሀገራችሁ በቪዛ ተሰጥቷችሁ ከኢትዮጵያ ወጥታችሁ ዛሬ down down ኢትዮጵያ ትላላችሁ። ነገር ግን እሱን ተመልከቱት፣ ፍስሐ ተገኝን። በጣም የሚገርመው እሱ ተገፍቶ ነው የወጣው ከሀገሩ፣ ከሀገሩ ተገፍቶ ነው የወጣው በቃ። ምክንያቱም ሕሊናው የማይቀበለውን ጽሁፍ አላነብም ብሎ ነው ጥሎ ተነስቶ የወጣው። ግን ሀገሩን አልከዳትም። ሀገሩን ተመልሶ ያንን የወጣበትን ከድህነት የወጣበትን ህዝብ መልሶ አስቦታል። በነገራችን ላይ ፍስሐ ተገኝ ወሎ ውስጥ ይወለድ እንጂ ያደገው ሀረር ነው። ሀረር SOS፣ ሀረር SOS አካዳሚ በእንትን ውስጥ ነው ያደገው። በእነዚህ በ SOS ካወቃችኋቸው SOS ን የማያውቅ የለም። ህጻናት ማሳደጊያ እንደ ጉዲፈቻ ነው ምናምን እንደሚባለው አይነት ነገር እና እንደዛ አይነት ነገር ውስጥ ነው ያደገው። ግን የሚገርማችሁ ነገር ያደገው ሀረር ውስጥ ሆኖ የተወለደባት ያቺ ወሎ ያውቃት ነበረ፣ ምን አይነት አገር እንደሆነች። ትምህርት ቤት የለም፣ ውሃ የሚቀዱበት ከየትና ከየት እንደሆነ ያውቃል። ምን ያህል ርቀት ሄደው በእግራቸው እንደሚማሩ ህብረተሰቡን ያውቃል። ይህን ሁሉ አጥንቶ ያቺ ከ15 ዓመት በኋላ ሳይረሳት እዛች ሀገር ላይ ሄዶ ትምህርት ቤት አሰራላቸው። ደስ አይልም? እኔ እንጃ፣ እኔ ተናግሬ በቃ ልጠግበው አልቻልኩም። ገባችሁ? በነገራችን ላይ በዚህ አጋጣሚ በጣም በቃ አንዳንድ በጣም ከፍራቻም ሊሆን ይችላል፣ ለመኖር ብለውም ሊሆን ይችላል፣ ወይም ለሆዳቸውም ተገዝተው ሊሆን ይችላል። አንዳንድ ጋዜጠኞች የተሰጣቸውን ሁሉ ዝባዝንኬ ሰብስበው የሚያነቡና ለህዝብ የሚያሰራጩ ጋዜጠኞች አሉ። እባካችሁ ከፍስሐ ተገኝ ተማሩ። ጥሩ ነገር ተሳክቶላችሁ እንደ ፍስሐ ተገኝ ትምህርት ቤት ወይም ሌላ ነገር ባትገነቡምና ጥሩ ነገር ባትሰሩም at least ለህሊናችሁ ኑሩ። መጥፎ ነገር በማስተላለፍ ህዝብን በቃ ህዝብን የተሳሳተ ነገር ውስጥ አትክተቱ። በጣም ብዙ ጋዜጠኞች specially አሁን ኢቲቪ ብትሄዱ የተሰጣቸውን ብቻ ነው የሚያነቡት። ግን አሉ በጣም በቃ ጠንካራ የሆኑ በቃ ከዓላማቸው ንቅንቅ የማይሉ ጋዜጠኞች ግን ጥለው የጠፉ ብዙዎች አሉ። ብዙዎችም እስር ቤት ያሉ አሉ። አሁንም ድረስ የታሰሩ አሉ። የአስራት ጋዜጠኞች፣ አራት ጋዜጠኞች እስር ቤት ናቸው። ዋስ ተብለው ወጥተው ተመልሰው ታስረው እዛ ውስጥ እንደነሱ አይነት እስክንድር ነጋን ተመልከቱት። ከዓላማው ንቅንቅ አይልም። በቃ ለእውነት ለእውነት የሚቆሙ ሰዎች ይሳደዳሉ፣ ግን መጨረሻ ላይ እግዚአብሔር ጥሎ አይጥላቸውም። ስለዚህ ፍስሐ ተገኝ በጣም ለእኔ በጣም ትልቅ ቦታ ያለው፣ ድሮም እወደው ነበረ። በስፖርት በጣም ስለምወድ በስፖርት ጋዜጠኝነቱ በጣም እወደው ነበር። አሁን ደግሞ More በቃ more እንደወደው አደረገኝ። በቃ ያለፈበትን፣ የኖረበትን፣ የተወለደበትን ቀዬ ያልረሳ ምርጥ ጋዜጠኛ፣ ለእኔ በቃ የዘመናችን ምርጥ ጋዜጠኛ ብየዋለሁ። እና ፍስሐ ተገኝ ባለህበት ስፍራ ሁሉ ሰላምህ ብዝት ይበልልኝ። ያልከዳኸው የሀገርህ ሕዝብ፣ በቃ የሀገርህ ሕዝብ ያልከዳኸው የሀገርህ ሕዝብ I don't know በምርቃት የት እንደሚያደርሰህ አላውቅም። ምክንያቱም እንደዛ አይነት ሰዎች ናቸው መረዳት ያለባቸው ሰዎች። ሀገርህን ስላልከዳህ ክብርና ምስጋና ላንተ ይገባሃል። ሰላምህ ብዝት ይበልልኝ። ውድ አድማጮቼ ሰላማችሁ ይብዛ። እናንተም በያላችሁበት ስፍራ ሁሉ love you guys። አድገነት ነኝ። Bye።